እሹ እሹ እሹ። እንዴት አደራችሁ? ሰላም ናችሁ ወይ? ደህና ናችሁ? የእግዚአብሔር ሰላም ይብዛላችሁ ውዶቻችን፣ ምርጦቻችን። እኛ ደህና ነን፣ እግዚአብሔር ይመስገን። ክብሩን እሱ ጠቅልሎ ይውሰድ። ጠዋቱ ተወቴን ማለት ነው። ቤቦኮ ጋር ኤቡ ቤኮ ፀሐይ እያሞቅን ነው። የጠዋቷን ፀሐይ፣ የጠዋቷን ፀሐይ ትንሽ ሞቅ እናደርግና በዛውም ደግሞ አካባቢውን አየሩን ኤባፍዬ እንድትለምድ እያደረግን ነው። እና ይሄንን ነው የምላችሁ የኔ ውዶች፣ የኔ ምርጦች። ውጪ ላይ ስወጣ ነው ብዙ ነገሮች የምታዩ፣ ብዙ ነገሮች እንትን የሚሉትና የኛ ልጆች ደግሞ የግድ ንፋስም ያስፈልጋቸዋል። ወደ ንፋሱ ማውጣት ሄቡ ደስ ብሏታል። ሄቡ ደስ ብሏት እንትን ትላለች እና እንደዚህ አይነት ነገሮችን ማስለመድ አለብን አካባቢዎቻችን ላይ። አንዳንዱ ያው አይፈረድበትም፣ ሲወጡ የሁሉም አይን ትኩረት እዚህ እነሱ ጋር ላይ ነው የሚሆነው እና መልካቸውም የተለየ ስለሆነ ለዛ ያው ሰው ሁሌ በትኩረት የሚታየውን ነገር ይፈራል፣ በተፈጥሮ ሆኖ ማለት ነው። እና ለዛም ነው ያው የግድ ማለማመድ ነው። አሁን እኔ ከመጀመሪያ አሁን ይሻላል። አሁን ማንም ሰው ለምዷል። መጀመሪያ ግን ሁሉም ሰው ነበረ የሚመለከታት። ሁሉም ሰው ይመጣና እልላት ነበረ። አሁን ተለማምዶ በቃ ብዙ ሀይ ብሎ ብቻ የሚያልፍ ነው በቃ እንትን ያለ። ስለዚህ እንዲህ ከተለማመደ ምንም አያሳፍርም ማለት ነው። እና ለዛ ትራንስፖርት ላይ ማስለመድ አለብን። በነገራችን ላይ ትራንስፖርት ላይ ብዙ ጊዜ እንዲህ ተሸክመኝ ስንል ምን ሆኖ ነው የተሸከማችሁት? ይቺን የምታክለው ለምንድን ነው የምታቀብጪ? ለማቅበጥ ነው አይደለ እንደዚህ ተሸክመሽ የምትሄጂው እንጂ በእግር ይዘሽ አትሄጂም እላችኋል። እና ለዛ እስከምታስረዱ ምን እስከምትሉ ድረስ ራሱ ትንሽ ችግር ይገጥማል እና ለማስረዳት ያደክማል። እኔ ብዙ ጊዜ ይገጥሞኛል እና ይዤ ስሄድ አንዳንዴ እዚህ በባስ በምናምን ይዤ ስሄድ ለምን በእጇ ይዘሽ በእጅሽ ይዘሽ እንትን አትይም? ለምንድን ነው ዝል የምታረጊው? ትልቅ አይደለችም ይላሉ። ኤቡ በተፈጥሮዋ ረዥም ናት። አዝሎ ለመሄድም ራሱ አትመችም ከርዝመቷ የተነሳ ማለት ነው። እና ለዛ እንደዙ ስሉኝ አይ ይላል አንተ አፈር አፈር እየፈጨ ነው ትልቁ ቤኮ አፈር እየፈጨላችሁ ነው። እና እንደዛ ሲሉኝ ለማስረዳት በጣም ይከብደኝ ነበረ። እምባ ነበረ የሚቀድመኝ፣ እነሱ ከሚሉኝ ይልቅ እምባ ነበረ የሚቀድመኝ። እና አሁን አሁን ግን ለምጄ በቃ ማስረዳለሁ። አይ ልጄ እንደዚህ የ cerebral palsy ችግር ስላለባት ነው የሚሸከመው፣ መሄድ አትችልም፣ መቆም አትችልም፣ ለዛ ብዬ ነው ብዬ አሁን በፈገግታ በትዕግስት ነው ማስረዳቸው። ልክ አንዳንዱ ታክሲ ከፍለናል ሁላ ካስረዳነው በኋላ፣ አንዳንዱ ደግሞ ብሎ ያልፈናል። እና ለማስለመድ ህብረተሰቡን በጣም ከባድ ነው። በጣም አስለምዳችሁ ማሳየቱ መናገሩ እንትን ማለቱ በጣም ነው የሚከብደው። ልክ የ cerebral palsy ችግር ያለባቸው ልጆች እንደ ትንግርት ነው ሰው ሁሉ የሚመለከታቸው። በቃ እንደ ትንግርት፣ በቃ እነሱ ብቻ በምድር ላይ እንደተፈጠሩ ነገር አድርጎ ሰዎች ያያሉ ማለት ነው። የ cerebral palsy ብቻም ሳይሆን ኦቲዝምንም፣ ኦቲዝም ይሻላል። ኦቲዝም እንኳን አሁን ተለምደዋል። Center አላቸው፣ የሚማሩባት ቦታ አሉ። በጣም በብዙ እነሱ አሪፍ ነው፣ ተለምደዋል። አሁን ያልተለመደ ነገር ቢኖር የነ ኤቡፍ አይነት ነው። የነ ኤቡፍ አይነት በጣም በጥቂት የተወሰነ ቦታ ነው እንደውም እንኳን ትምህርት እንኳን ያላቸው፣ ለምሳሌ ፊዚዮቴራፒ ራሱ ያላቸው እንደ አዲስ ጉዞ እና እንደ ሴሼር ኢትዮጵያ እንደ የተወሰኑ ሰዎች ናቸው እነ ይባፍ ላይ እየሰሩ የሚቀበሉትም ያለ እንጂ በጣም የነ ይባፍ ላይ በጣም ይቀራል። ልክ ለማንበብ ስናለማመድ አሁን የቡኮ የዛሬ 2 አመት YouTube ስንጀምር ያላትና አሁን ያላት በጣም ሰማይና ምድር ነው። እናንተን አሁን ፈገግ ብላ ታያችኋለች። የዛሬ 2 አመት ስንጀምር አንገቷን አትችልም ነበር። አሁን አንገቷን ችላ ትጫወታለች፣ ትስቃለች እና ፈገግታዋ ብቻ ራሱ ያረካችኋል። በቃ ፈገግ ስትልላችሁ ራሱ ደስ ይላል። እና አሁን ትንሽ ያለው ያው ያልተፈለገ እንቅስቃሴ አላት።
በዚህ ላይ ልምድ ያላችሁ ሰዎች contact ብታደርጉኝ ደስ ይለኛል። ያልተፈለገ እንቅስቃሴ ይታይባታል እና እሱን ያው ተይ ማለት ራሱ ገና አንድ ነገርን ለማስለመድ ብዙ ነገር ነው ዋጋ የሚያስከፍለው። እሱንም ራሱ ተይ አሁን ያው ተይ ስላልኳት ተወች ማለት ነው። እንዲህ ሲወዛወዝ ነበር አለ ተይ ስትባል የኔ ፍቅር የኔ ብቻ እኮ እና ለዛ እንደዛ ትላለች እና እንደዚህ አይነቶች ነው እንላችኋለን። የምቀጥለው ደግሞ አቤል ብርሃኑ የወይኗ ልጅ እባክን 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 አንሳልኝ copyright ኡን እንለምንክ፣ በምትወድ እናት፣ በምትወድ ልጅ፣ በምትወድ ሚስት እንለምንክ copyright ኡን አንሳልኝ። እና እሸቱ አንስቶልኛልና የእሱ ይቀራል። እባክን ያው የጋላሪ እንትን ስላለብኝ የግድ ነው gallery problem ወይም ጋላሪ ችግር ወይም ደግሞ የ YouTube ሕግ የተጣሰ ስላለብን ለዛ እባክን ተባበረን ተባበረን። ለምን እኔ ብቻ አይደለም ይሄ YouTube ላይ የለፋሁት፣ በጣም ብዙ ሰው ነው የለፋበት። የኔ እዚህ መጥቼ እቺ ቆንጆ ልጅን ለመርዳት ሰዓታቸውን፣ ጊዜያቸውን፣ ስልካቸውን ከኔ ጋር ያቃጠሉ በጣም ብዙ ወዳጆች አሉኝ። እዚህ በቀላሉ 15,000 ላይ አልደረስንም። ብዙ ቦታውን በአፍስሰን ብዙ ቦታ link ይዘን ዞሬን ነው እዚህ የደረስነው እንጂ በአንድ ጀንበር ወይም ደግሞ በአንድ ቀን አይደለም እዚህ የደረስነው። በአንድ ቀን ደግሞ አይደለም monetization ም የሆነው። ስለዚህ እባክህ ያንተ ቪዲዮ ለሌሎች እናቶች ጥንካሬ ይሁን፣ ለሌሎች እናቶች ያስተምራል ብዬ ነው እንጂ በፍጹም እውነቴን ነው የምላችሁ 0.5 ሳንቲም ዶላር እንኳን አልቆጠረም። ከሱ ይልቅ እኔ ከቪዲዮ ይልቅ ራሱ ብር ብፈለግበት ኖሮ ራሱ እሱ ጋር እባክን እርዳ ብለን ብንሄደው ይቀላል፣ የእሱ YouTube ወስደን ከምንጭነው ማለት ነው። ለሌላ ሰው ግን ትምህርት ይሆናል ብዬ ነው። በቃ እንደ እኛ አይነት ያሉትን እናቶች ያበረታታል፣ ተስፋ ይጨምርባቸዋል። ለካ እንዲህም አይነት ነገር አለ ወይ እንድሉ ብዬ ነው ነበር የወሰድኩት እንጂ ያንተን ቪዲዮ ለሳንቲም ብዬ ስላልወሰድኩ እባክን እባካችሁ የምታውቁ ሰዎች አድርሱልኝ፣ share አድርጋችሁ ብታደርሱልኝ በጣም እጅግ ደስ ይለኛል። እውነቴን ነው ደስ ይለኛል። አሁን ደግሞ በተቻለኝ መጠን የእሷን እንቅስቃሴዎች የእሷ ፊዚዮቴራፒ ስትሰራ ልክ እኔ ፊዚዮቴራፒ ቤት ውስጥ ሳስጀምር አንዳንዴ ወይን ጉንፋን ይዛታል። ለዛ ደስተኛ ሳትሆን ደግሞ መስራት ጥሩ ስላልሆነ ብዬ ነው እንጂ እኔ ፊዚዮቴራፒ ለሌሎችም እናቶች ለሌላም ሰው ራሱ ይጠቅመዋል እና ሌሎቹ normal ልጆች ያለ ነው ራሱ ሰውነት ማፍታታት ማሰራት ስለሚጠቅም ስፖርት ጥሩ ነውና ላሳያችኋለን። እግዚአብሔር ይመስገን የስፖርት እቃ ያሟላችሁላችሁ ሰዎች ስላላችሁ ተባረኩ፣ ዘመናችሁ ይባረክ። ማቆም አላት፣ ዊክቸር አላት፣ ኳስ አላት፣ የነርቭ ማነቃቃ አላት። በነርቭ ማነቃቃ ደግሞ የኔ መዋ ከአንድም ሁለት ነው የላከችላት እነዚህ ነርቮቹን የሚያነቃቁ። እንደዛው ደግሞ የኤሌክትሪክም ስላላት ይሄን አይል አሁን የባፎ የእናቷ ስንፍናና የእሷ መታመም ካልሆነ በስተቀር ውጪ ላይ ወጥታ የምታገኘውን ሄዳ አሁን ለምሳሌ እነ ሴሼር ኢትዮጵያ ወይም ደግሞ አዲስ ጉዞ ሄዳ የምትሰራውን ስፖርት ቤት ውስጥ መስራት ትችላለች። እዛ የለመድኩትን የሰለጠንኩትን ቤኮ ቤኮ ዞር በል ዞር በላ ዞር በል እዛ ጋይድ እና እሱን የሰለጠንኩትን ማሰራት እችላለሁ። ለሌሎችም ትምህርት ይሆናልና ይሄንን ነው። ሁለተኛ ላይ ደግሞ እባካችሁን ስልክም ስፖንሰሩ ነው በስልክ ልጨቀጭቃችሁና እውነት ስልክ የሚገርማችሁ ነገር በ careless ነት አይደለም እንዲህ ደንግጬ ልክ copyright ኡ ሁለቱ ሲሆን ተከታታይ ነው የመጣ። ልክ ቆሜ ኢሜሉን ካነበብኩ በኋላ ቆሜ እንዲህ ጭንቅላቴን ይዤ እንዴት እንደለቀቅኩ አላውቅም። ለቅቄ ነው ስልኩ የተከሰከሰችው። ለዛ እባካችሁን በስልክም ስልኳ ከማሰራት መግዛቱ ነው የሚሻለው። በጣም ውድ ዋጋ ነው የተጠየቀው። ስለዚህ በ8,000 በ6,000 ከማሰራት መግዛቱ ስለሚቀል ስፖንሰሩ ነው ስልክና ወይም ደግሞ እግዚአብሔር የረዳችሁ ካሜራ ስፖንሰሩ። ላፕቶፕ የለኝም። ላፕቶፔን ቤኮ ነው ያው የሰው ነው የነበረ እንደውም ራሱ ብትንትኑን ያወጣ እሱ የቤኮ ጥፋ እኔ በ micro second ውስጥ አንስቶ የከሰከሳት ነው። ስልክ ግን በ careless ነት አይደለም፣ በራሳችን እጄ ላይ ይዤ እንዲህ በቆምኩበት ነው በቁሙ የተለቀቀና የተሰበረብን።
እባካችሁን ስፖንሰር ሁኑን። እኔ ብዙ ጊዜ ወጥቼ እንኳን ይሄን ያህል እንትን አላስቸግራችሁም። አሁን ግን በስልክ ላስቸግራችሁ፣ እውነት ላስቸግራችሁ፣ ስፖንሰር ሁኑን። እንዲህ በርትተን ስንሰራ ደግሞ በርትተን ከሰራን ከዚሁም ራሱ ዩቱቡ በደንብ ከተመለከታችሁን ጥሩ ጥሩ ነገር የኛ እናንተን የሚስብ ነገር እስካሁን እናንተ ስቧችሁ አጓግቷችሁ መታችሁ የምታዩት ነገር ምንም አልሰራንም። ለዛ አንፈርድባችሁ። የሚያጓጓን ነገር ስንሰራ ከኢቦፉ ጋር አንዳንድ ድራማ እንሰራለን። አንዳንድ ነገሮችን በምንችለው መንገድ እየሞከርን እንግዳም ከቻልን እየጋበዝን በምንችለው መንገድ እናንተን የሚያስደስት ነገር ለመስራት እንሞክራለን። ግን ለሱ የግድ ካሜራ ወይም ስልክ ያስፈልገናል። ተባበሩ። ስልክ ነው የሚቀለኝ። እኔ እስካሁን በስልክ ቀሎኛል። ስልክ ከተባበራችሁ ደስ ይለኛልና ውድ ኢትዮጵያን፣ ውድ ኤርትራኖች፣ ውድ የሀገሬ ልጆች ተባበሩን። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ። በሰላም ዋሉ፣ በሰላም እደሩ። እናንተና የእናንተ ነገር ሆነ ሁሉ ይባረክ። ዘመናችሁ ሁሉ የተባረከ ይሁን። ለበረከት ሆኑልን። እኔና ይቡዬም ፀሐያችን ጠግበናል። ገና እንቅልፍሽ መጣ። ያው እንቅልፏ መጣ። ፀሐዩ እንቅልፉን አመጣባት። ልትተኛልን ነውና ይቡ ተኝ በቃ ተኝ። ይባፋችሁም ቻው ብላለች። ትተኛኛ ነው። ደህና ዋሉ፣ በሰላም ዋሉልኝ፣ በሰላም ይደሩልኝ። ቻው bye bye።